ሰላም ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶችን ያለው ፈጣሪ ክብሩ ይስፋ። ከሀገር ውጭም ከሀገር ውስጥም ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩት ዛሬ በሌላ ቪዲዮ እንግዲህ ተከስቻለሁ መጥቻለሁና እንዲሁም ያው ሁሌ እንደምናገረው ቤተሰብ ሆናችሁት ቪዲዮ like like አድርጉ፣ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ፣ አበረታቱኝ ማለት ነው። እጅጉ ዛሬ በጣም ደስ ብሎኛል። ያው ከምንም በላይ በተለይ ለእኛ አበሻዎች የሁላችንም ደስታ ነው ብዬ ስለማስብ አባይ ግድብ እንግዲህ እንደሚባለው በሁለተኛ በሶስተኛ ዙርም እንግዲህ በድል ተጠናቋል። የውሃ ሙሌት እጅጉ በጣም ደስ ይላል። ይሄ በጣም ሰበር ዜና ነው ማለት ነው ለእኔም ለእናንተም፣ በተለይ ለደራሽ ሚዲያ ቤተሰብ እውነቴን ነው በጣም ደስ ሊለን ይገባል። እግዚአብሔር በሰጠን ነገር ላይ ፈልገኑ ካልሰራንበት ወይ ደግሞ ጥረኑ ካልሰራንበት እግዚአብሔር ሰጥቶናል፣ እኛ ካልተጠቀምንበት ምንም ትርጉም የለውም ማለት ነው። ስለዚህ ሰጪው ከሰጠን፣ እግዚአብሔር ከሰጠን፣ የተሰጠንን ነገር ደግሞ እኛ ወደ አግባቡ ለውጥ ወደ ስራ ለውጠን መስራት አለብን። ለምሳሌ ዓይንን እንድናይበት እግዚአብሔር ሰጥቶናል። ዓይንን አይተኑ ፈልገኑ ማግኘት ግድ ይለናል። ይሄ የኛ ጥረት ነው የሚያስፈልገው ማለት ነው እንጂ ዓይን እያለን ፈልገን አለማግኘት ፈጣሪ ማውቀስ የለብንም። ዓይን ተሰጠን አይተኑ መፈለግ የኛ እጣ ፋንታ ነው ማለት ነው። እና በማንኛውም ነገር ላይ የእግዚአብሔር ጸጋ ነው እና እግዚአብሔር ሰጥቶናል። እኛ ደግሞ ተግባር ላይ ማዋል ደግሞ መስራት አለብን ብዬ ነው የማስበው። ለምን እንግዲህ አባይ ለስንት ዓመተ ምህረት ጊዜ ሲዘፈንበት የነበረ ነው እና ደግሞ በእኛ ጊዜ ተገድቦ ልናይ ስለሆነ እግዚአብሔር ይመስገን ብለን ልናመሰግን ይገባል ማለት ነው። ውድ የደራሽ ሚዲያ ቤተሰብ እና አባይ እንግዲህ ለኢትዮጵያ ብቻ አይደለም ስለነበረ በጣም በእውነት እኔ ከምወደውና ከማከብረው ያው በእኔ እድሜ ውስጥ በነበሩ ሀገራችን ላይ ጠቅላይ ሚኒስቴር ልክ እንደ ዶክተር አብይ ማለት ነው። ዶክተር አብይ በጣም ነው የምወደው፣ በጣም ነው የማከብረው። By the way በዚህ አጋጣሚ ያለው አቋሙና ያለው power እጅግ በጣም ደስ ይለኛል። ስለዚህ ያው እሱ እንዳለ ህዳሴ ግድብ ለኢትዮጵያ ብቻ አይደለም ለሶስቱ ሀገሮች ይጠቅማል ብሏል። እንግዲህ ያው ቢያንስ ከኢትዮጵያ አልፎ ተርፎ እንዲሁም ለጎረቤት ሀገር ለግብፅና ለሱዳን እንደሚሆን ነው የተናገረና ይሄ ምንድን ነው? እግዚአብሔር የሰጠ ጸጋ ነው። እግዚአብሔር የሰጠን ጸጋውን የእግዚአብሔር ጸጋውን እኛ ተስማምተን መጠቀም አለብን። መጠቀም የኛ ዕጣ ፋንታ ነው ብለዋል እና አንዳንዴ የእሱ አቋም በጣም ደስ ይለኛል ማለት ነው። እውነቴን ነው። ለምን ያው እግዚአብሔር ስለሰጠን እግዚአብሔርን እያመሰገን መጠቀም ግዴታ ይለናል። ግን እዛ ጋር ደግሞ ያለመጠቀም የተለያየ ነገር ተጽዕኖ ማድረሱ ይሄ ያው ከእግዚአብሔር ጋር መጋጨት ስለሆነ ጥሩ አይደለም በማለት ፈልጋለሁ። በጣም ነው ደስ ያለኝ። ከዚህ ቀጥሎ ቪዲዮ ለቅላችሁ ቪዲዮን አዳምጡት። በጣም ነው ደስ የምለው ከምንም በላይ ማለት ነው። ያው አንድ ሰው አንድ ነውና ብቻውን ምንም መስራት አይችልም። መንግስትም ከህዝብ ጋር ነው፣ ህዝብም ከመንግስት ጋር ነው መሆን ያለበት። እንግዲህ በአንድ ጎን ደግሞ ዶክተር አብይ ላይ ሲተቹ፣ በአንድ በኩል ደግሞ በእንደዚህ አይነት ሁኔታ ህዝቡ ሲያስደስት በጣም ደስ ይላል ማለት ነው። እና በነገራችን ላይ ሀገራችን ላይ እኮ መልካም ሰው መልካም የሚሰራ ሰው ጥሩ እይታ የለውም። እውነቴን ነው። መልካም የሚሰራ ሰው ጥሩ እይታ የለውም። ለምን እንደሆነ አላውቅም። ደግሞ መልካም ሰው ሀገራችን ላይ አይበረክትም። እንዴት እንደሆነ አላውቅም። ይሄ ለእኔ ጥያቄ ሆኖብኛል እንጂ እንደው ብባል ዶክተር አብይ አህመድ እንደው ለሌላ ሰው ሀገር መንግስት ቢሆን ህዝቡ እውነቴን ነው በጣም በጣም ነው የሚያሽኮረመሙት። እንደውም ጭንቅላቱ ነው ሁሉም ጭንቅላቱ ላይ ያደርጉታል። በጣም ነው የሚወዱት። እኛ ሀገር ላይ ሆኖ ነው እንጂ እንደዚህ በእንደዚህ አይነት ሁኔታ በዘቀጠ አመለካከት ወይ ደግሞ አስተሳሰብ የሚያዩት ማለት ነው። ለምን ቅርብ ጊዜ ያየሁት ነው ሚዲያ ላይ ሰው በህይወት እያለ በህይወት እንደሌለ አድርጎ የሚቆጥሩ ህብረተሰብ ስላለ ነው ይህንን ማለት የቻልኩት ማለት ነው። ራሽ ሚዲያ ቤተሰብ ይቅርታ፣ ያው አንዳንዴ ነገሮች ስሜታዊ ሆነው ያናግራሉ ሰው ማለት ነው። ስለዚህ እንደዚህ አይነት ህብረተሰብ ደግሞ እግዚአብሔር ስነ ልቦና ይስጣቸው ከምንም በላይ ማለት ነው። ሰው በህይወት እያለ በህይወት እንደሌለ አድርጎ የሚቆጥሩት ማለት ነው። ስለዚህ ይሄ ሰውዬ እንደውም ማለት ነው እግዚአብሔር ከዚህ የበለጠ እድሜ እጥፍ እጥፍ ሰጥቶ ያው ያሰበበት ቦታ፣ ሀገሪቷ ያሰበበት ቦታ ለማድረስ ሌሊት ከቀን ጥሩ እየሰራ ነው የሚገኘው። ይሰራል። እውነቴን ነው፣ ከምንም በላይ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ቸርነቱን ተመኘሁላችሁ። ባላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩት እኔ በዚህ ልቋጭና ያው ቀጣይ ቪዲዮ ለቅላቸው ቪዲዮውን እስከ መጨረሻ አዳምጡት። መግቢያ ላይ እንደተናገርኩ like፣ sub፣ share ማድረግ አትርሱ። መልካም ጊዜ።
Kumana Tugga layttay laamettana akumana tuma kumana manqqotettay laamettana.
ክብር ለሳካራ መዳፎች፣ አለት ላስከበሩ ብርታቶች፣ በነዲድ በረሃ ሐሩር ሰርተዋል ውለታ ለአገር።
የወገኑን ተስፋ ደመራ እሱ ቀልጦ እንደ ሰም ሊያበራ በላቡ በራሱ ጥረት ላሳየን እንደምንችል መስራት።
ኗሪ ነው ኗሪ ነው
ኗሪ ነው ገናና
አየን ታሪክ ጽፎ።
ይሰማል ይሰማል። ለመላው የኢትዮጵያ ሕዝብ እንዲሁም በዚህ ስፍራ በዚህ ታሪካዊ ፕሮጀክት ውስጥ በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ፣ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እንግዲህ ሁላችሁም እንደምትገነዘቡት አባይ የኛ የፈጠራ ውጤት አይደለም። አባይ የፈጣሪ ስጦታ ነው። ይህ የፈጣሪ ስጦታ በአግባቡ እንድንጠቀምበት፣ በአግባቡ እንድንገለገልበት ታስቦ የተሰጠን ነው። ፈጣሪ እጅ ሰጥቶናል። እጃችንን በአግባቡ መጠቀም፣ ማረስ፣ መዝራት፣ መነገድ፣ መገንባት የእያንዳንዱ በነፃ እጅ የተሰጠው ሰው ኃላፊነት ይሆናል። ዓይን በነፃ ተሰጥቶናል። ዓይናችንን በአግባቡ መጠቀም፣ መገልገል የእያንዳንዱ በነፃ የተሰጠው ሰው ኃላፊነት ይሆናል። ከተሰጠው በኋላ የማይጠቀም ሰው ቢኖር ተወቃሹ እሱ እንጂ ሰጪው ሊሆን አይችልም። በዚሁ አግባብ አባይ ለኢትዮጵያ ብቻ ሳይሆን ለዓለም ተሰጥቷል። ለዓለም የተሰጠበት መንገድ የዓለም ሕዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40